ለአማራ ክልል ወደ 280 የሚሆኑ ክራንቾችን እንዲሁም ደግሞ 15 ዊልቸሮችን፣ ለአፋር ክልል ወደ 150 የሚሆኑ ክራንቾችና 10 ዊልቸሮችን ድጋፍ የምናደርግ ይሆናል። ይሄም በገንዘብ ሲተመን ከ1.5 ሚሊዮን ብር በላይ የሚሆን ድጋፍ ነው። በጣም ችግር ውስጥ ያሉ ወገኖች አሉ። ወገኖቻቸውን ያጡ፣ ቤተሰቦቻቸውን ያጡ ህጻናት አሉ። እነሱን መደገፍ አለብን። ከዲያስፖራው አካላትም ጋር የጀመርነው ትልቅ የድጋፍ ስራ አለ። አንድ ዲያስፖራ ለአንድ ቤተሰብ የሚል። ልክ ይህንኑ ንቅናቄ ደግሞ በሀገር ውስጥ ያለንን አቅም የመረዳዳት ባህል ተጠቅመን አሁንም በችግር ውስጥ ያሉ ወገኖቻችንን እንድንረዳ አደራ ማለት እፈልጋለሁ።
የአማራ ክልል ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ አስናቁ ድረስ በበኩላቸው በአማራ ክልል ጦርነቱ በሴቶችና ሕጻናት ላይ ያደረሰው ጉዳት የከፋ እንደሆነ አስረድተዋል።
ተባብረን ከሰራን ከችግር መውጣት እንችላለን ያሉት ኃላፊዋ ሁሉም የሚችለውን ድጋፍ እንዲያደርግም ጥሪ አቅርበዋል። በተመሳሳይ የአፋር ክልል ማህበራዊ ጉዳይ ቢሮ ኃላፊ መሐመድ ያሲን የሌሎች አካላት ድጋፍ በተጨማሪነት እንደሚያስፈልግ አንስተዋል።
ከዚህ በተጨማሪ በአማራና በአፋር ክልል በህልውና ዘመቻው ጉዳት የደረሰባቸውን የህብረተሰብ ክፍሎች የስነ ልቦና ጉዳት ለመጠገን 1200 ሰዎችን በማሰልጠን ማህበረሰቡ ከጦርነት ስነ ልቦና ማውጣት የሚያስችሉ ስራዎችን ከሌሎች ተቋማት ጋር እየተሰራ ስለመሆኑም ተመላክቷል።